ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። በሸገር ካፌ አገራዊ ምክክርን የሚረዳ የታሪክ አስተዋጽኦ ፍለጋ ላይ የተጀመረው ውይይት ዛሬም ቀጥሏል። ከኛ ጋር አብረው ዶክተር ተካልኝ ወልደ ማርያም እና ዶክተር ዮናስ አሽኔ ያሉ፣ ሁለታችሁንም ከልብ አመሰግናለሁ። የሶስተኛ ሳምንት ውይይታችን ሶስቱን የ dialogue አይነቶች እንደ መለኪያ መቀመሪያ በማስቀመጥ እስከ ዛሬ ውይይት ምክክር አላካሄድንም የሚል ጥያቄ ቢነሳ ማሳያ የሚሆኑ ከታሪካችን የሚመዘዙ ምሳሌዎችን መነሻ ብናደርግስ ዶክተር ተካልኝ?
አሁን ምንድን ነው እያልን ያለ ነው? እኛ ረጅሙ የኢትዮጵያ ታሪክ ውስጥ የሶስቱም አይነት የምክክር ውይይት slash የሶስቱም አይነት dialogue ኦች ነበሩ በኢትዮጵያ ታሪክ ውስጥ። አሁን የት ነው locate የምናደርጋቸው? ጊዜያቸው የት ነው? የትኞቹ event ኦች ጋር ከየትኞቹ phenomena relate የሚያደርግ ነው ብሎ በኢትዮጵያ የታሪክ map ላይ ማስቀመጥ ነው እንጂ ሶስቱንም የሚያጣቅሱ ሶስቱም መሰል አይነት dialogues ነበሩ።
ወንዝ ውስጥ ማስቀመጥ።
Mobilizing dialogue ነበር ever since ኢትዮጵያ በተለይ ቢያንስ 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 እንደው በኋላ ወደ ሄደን ወደ ቱርኮች መምጣትና የኢትዮጵያ ነገስታት የክርስቲያኑ የኢትዮጵያ መንግስት ነገስታት ወደ ፖርቹጋልና ወደ ስፔን መላላክ ከጀመሩበት ጊዜ ወደዛ እንኳን ባንወስደው ወደ 19ኛው ክፍለ ዘመን መገባደጃ ላይ ከመጣው በተለይ የውጭ ኃይሎች ጫና መጨመር ከዛ ጊዜ እንኳን ጀምሮ ብናየው እና ኢትዮጵያውያን ያንን ጫና ያንን የውጭ element በተለይ እየጠነከረና እየገፋ በሚመጣበት ጊዜ በተለያየ ደረጃ ተሰባስበውና አብረው ቆመው ተለማምነውም ሆነ ባክህ ባክህ ንቃ፣ አብረን እንሂድ፣ አብረን ሰለፍ የሚለውን ነገር ከጀመሩበት ጊዜ ጀምሮ roughly ምናልባት ዘመናዊነትም የኢትዮጵያ ዘመናዊ ታሪክም አንዳንድ ጊዜ ከ19ኛው ዘመን አጋማሽ ከአጼ ቴዎድሮስ ጊዜ ጀምሮ ይባል የለም፣ ከዛ ጊዜ ጀምሮ እንኳን እንደው mobilizing narratives ሁል ጊዜ ነበሩ። እባክህ ወንድሜ አብረን እንቁም፣ በዚህ ሀገር በዚህ በኩል ተከበናል፣ አንተ በዛ በኩል ሸፍን በሚባባሉበት በነ አጼ ዮሐንስና በነ ምኒልክ በነ ተክለ ሃይማኖት በእነዚህ መሀል የነበረው የሀሳብ ልውውጥ ባዕድ አለ፣ አደጋ አለ፣ በግራም በቀኝም በተለያየ አይነት መገለጫ ይኑረው አደጋ አለ፣ አደጋውን አብረን መቆም አለብን፣ ሌላ ሌላውን እንቶ የሚለው discussion ከዛ ጊዜ ጀምሮ ነበር፣ እስካሁንም ድረስ አለ።
አለ።
ስለዚህ እነዚህን discussions በነዛ ጊዜዎች አደጋ ጊዜ አደጋ በሚያንዣብብ ጊዜ የሚነሱ discussions moments of dialogue ናቸው። በዚህ ጉዳይ ላይ የአገርኛ ጉዳዮች ይነሳሉ። የጋራችን ምንድን ነው መጠበቅ ያለብን ማዳን ያለብን ነገር Survival ያን ጊዜ ይኖራሉ እና እነሱ important element ኦች ናቸው።
Survival።
አለዛ ከሰሞኑ ብቻ ጀመሩ በሀገር ጉዳይ አብረን አንቆምም፣ እኛ ኢትዮጵያውያን እንደው ዝም ብለን አንዱ ሀገሩን ይሸጣል እንደዚህ በሚል አይነት context ውስጥ በቅርብ ጊዜ ፖለቲካ ውስጥ ብቻ ተጀምሮ የሚያልቅ አይደለም። ስለዚህ ታሪካዊ ዳራ አለው። እንደዚህ አይነት የንተባበር፣ አብረን እንቁም፣ አደጋ አለ፣ አደጋውን አብረን እንወጣው፣ ወይም ደግሞ we deserve እንደ ኢትዮጵያውያን እንደ ኢትዮጵያ ሁላችንም እዚህ ሳይሆን መሆን ያለብን እዚህ ነው ብለን የምንለው discussion የቀደመ ታሪክ አለ። የዛ አይነት dialogue ኢትዮጵያ ውስጥ ነበረ በተለያየ ደረጃ። እነኚህ እንግዲህ የክተት አዋጆቹን ብቻ ማየት ነው። አንዳንዶቹ በክተት አዋጅ ውስጥ እንትን ይላሉ። አንዳንዶቹ ቁጭ ብለው የውስጥ ጉዳያችንን እስቲ እናስተካክል፣ እዚሁ ላይ አንተ ይህን ተው፣ እኔ ይህን ተው ነው። ነገስታቱ ቁጭ ብለው የግዛታችንን ብቻ ሳይሆን የጋራውን ደግሞ እስቲ አብረን እንዴት እናቀናጀው። አንዳንዴ ተወዶ አይደለም፣ ቅድም እንዳልኩት willingly አይደለም ወደ እንትን ውስጥ የምትገባው።
Dialogue
አጼ ዮሐንስ ምኒልክ ወደ ቦሩ ሜዳ ውይይት ሲሄዱ እና መጨረሻ ላይ ቁጭ ብለው አንዱ ለአንዱ እንትን ሲል ወደው አይደለም። ዳግማዊ አጼ ምኒልክ ከሸዋ፣ አጼ ዮሐንስ ደግሞ ከትግራይ መጥተው ግን ከአጼ ተክለ ጊዮርጊስ በኋላ ንጉሠ ነገሥት ከሆኑ በኋላ መጥተው እኚህኛውን እንትን ሲሉ ምኒልክ ነገሥት ሁሉ ነው ብለው ራሳቸውን አውጀው ነበር።
ትግራይ።
ነገር ግን የለም እንግዲህ ይሄ የግድ ይላል፣ ቁጭ ብሎ መነጋገር አለ። አንዳንዴ Realpolitik አለ እና እንደዚህ አለ እና አንዳንዴ ከዛም በኋላ እንደዚሁ ጣሊያን አጼ ምኒልክም ንጉሠ ነገሥት ከሆኑ በኋላ ጣሊያን እና ሌሎች ባዕድ ኃይሎች በግራም በቀኝም እንትን ሲሉም እንደዚሁ ውስጥ ለውስጥ የየግዛቶቹ መሳፍንት ጋር የሚያደርጓቸው ልውውጦች አሉ፣ እርቆች አሉ።
ድንጋይ ይዞ ታቦት ወጥቶ።
እኔ አንተ ሀገር ጉዳይ ላይ ከጣሊያን ጋር እዚህ ቦታ ላይ እዚህ ሸንጎ ላይ ተገኝተህ እንዲህ አድርገሃል፣ ምህረት ይደረግልኝ፣ የሀገሬ ጉዳይ ነው፣ ድንጋይ መሸከም ይሄ ሁሉ አለ እና እነዚህ ነገሮች በብዙ መልክ ይጠበቃሉ።
ወደ ሁለተኛው ሳትገባ ለራሴ በዚህ ውስጥ ደግሞ ውጭ ጉዳዩም አብሮ ወደ ውጭ መመልከት ተመሳሳይ solidarity ፍለጋ፣ ለምሳሌ አፄ ምኒልክ ከውጭ ከጻፏቸው ለማህዲስቱ መሪም የጻፉት ደብዳቤ እኛ አንድ ላይ ብንሆን አብረን እንተርፋለን አይነት የ survival፣ ወደ አውሮፓም የሚቃናው solidarity ጥያቄ የመኖርና በባለመኖር ውስጥ የሚወጣው የውጭ ጉዳይ ፖሊሲም በዚሁ መንፈስ የተቃኘ ነው ወይ? እስቲ ይመስላል።
አዎ፣ እሱም አለ፣ ግን እሱም በሰፊው በኋላ እንመጣበታለን። ቅድም እንዳልኩህ the other ጠላትን describe የማድረጉ ነገር ላይ in reality ካሰብኩበት ጊዜ ቀደም አድርገህ እያስገባኝ ነው። In reality ይህንን ነገር ስል በጣም በጥንቃቄ መሆን አለበት፣ ምክንያቱም ትልቅ ስህተት እንዳይሰራ። In reality ኢትዮጵያ እንደ ዘመናዊ መንግስት ይሄ ቅድም ያልኩ እየገፋ የመጣው የምዕራባውያንና የውጭ ኃይሎች pressure እየገፋ ሲመጣ in reality ሁል ጊዜ ሁሉም ጋር የእኛን የሀገራችንን ጉዳይ የኛ፣ ከውጭ በሚያገናኘን ጉዳይ ደግሞ እኛ እንደ አንድ ቆመን የውስጥ ጉዳይና የውጭ ጉዳይ የሚለው ነገር እንዲህ ግልጽ ባለ መስመሩ ተሰርቶለት ይሄማ የውስጥ ጉዳይ ነው። ስለዚህ በውስጥ ጉዳይ ጋር ንጉሰ ነገስት ገሌ ወይም ንጉስ ገሌ ወይም ደጃዝማች ራስ ገሌ እንዲህ አድርግ የሚለው ንጥር ያለ የ political science እና international relations ሰዎች በሚያስቡት አይነት ነገር የሀገር ጉዳይ የውስጥ የሀገር ጉዳይ ሌላ ነው፣ የውስጥ ጉዳይ የውጭ ጉዳይ የሚለው ነገር በሂደት ውስጥ crystallize እያደረገ በ narrative ም ውስጥ እያደራጀ ነው የመጣነው ነገር ነው እንጂ እኔ ይህንን የስልጣኔን ጉዳይ advance የሚያደርግልኝ ከሆነ ለምን ከጣሊያን ጋር አልተባበርም? እንግሊዝን የሚገፋልኝ ከሆነ ወይም ደግሞ ንጉሰ ነገስቱን ወይም ጉልበተኛውን ትንሽ እንትን የሚልኝ ከሆነ ለምን ከዛ ጥቅም አላገኝም? ጥቅም አግኝቼ አሁን እኔ ልደራጅና እኔ ደግሞ ስደራጅና አቅም ሲኖረኝ ደግሞ እኔ I will deal with it later on በሚል ብዙ ጊዜ እንደው ያማ ባይኖር፣ አንዳንዴ የሰልፍ መፋለስ ወይ አንዳንዴ ከውጭው ኃይል ጋር መተባበር ባይኖር እባካችሁ እንተባበር የሚለውም ልመና አያስፈልግም። እና ይሄ በኋላ obviously ከዳግማዊ አፄ ምኒልክ ዘመን መገባደጃ ጋር አካባቢ ጋር የተያያዘ ነው። እንግዲህ በተለይ የሀገራችን ጉዳይ ሚኒስቴር ተቋቁሞለት የውጭ ጉዳይ ተወሰነ ደረጃ ከውጭ ከንግድም ከምናምን ጋር በተያያዘ መልክ የተደራጀ አሰራር መኖር አለበት። ይህንን ከውጭው ዓለም ጋር ያለንን ግንኙነት structured እና institutionalized በሆነ መንገድ መያዝ አለብን የሚለው ነገር ራሱ በሂደት ውስጥ develop ያደረገ ነገር ነው እና በዚህም ምክንያት ነው ወደኋላ ሄደህ እገሌ ከሃዲ ነበር፣ በዚህ ጊዜ እገሌ ከጣሊያን ጋር ቁጭ ብሎ እዚህ ቦታ ላይ ተወያይቷል፣ እገሌ ከቱርክ ጋር እንዲህ አድርጓል፣ ከቱርክ ጋር ያበረው ሰውዬ ወይም ደግሞ የለም ከፖርቹጋል እንደዚህ የሚለው ሄዶ የውስጥ የውጭ ባዕድ ሀገራዊ የሚለው ነገር የታሪክ ግንዛቤና አተናተንን ሂደት የተከተለ አይደለም። የአሁኑን ድርጅታዊ አስተሳሰብና አሰራር ወደኋላ ሄዶ በታሪክ material ኡ ላይ የሚጭን ነው። ስለዚህ እኛ በታሪክ ውስጥ በመጀመሪያ ደረጃ እና በድግግሞሽ ለተማሪዎቻችን ለማስረዳት የምንሞክረው ነገር ነገሮች ከአሁን ወደ ኋላ አይሄዱም። ቅድም እንዳልነው ስንጀምር እንዳልነው ወደ ኋላ አይደለም የምተነትነው፣
Doing history backwards
backwards አይደለም እና እንደዚህ ነው የሚል ነው እና ይህም element አለበት፣ ግን historically ነው መረዳት ያለበት እሱ ነው። አለዛ መጨረሻ ላይ ምንድነው የምናደርገው? የታሪክን ክስተቶች ሁሉ የአጥፊዎችና የአልሚዎች፣ የሰዳቢዎችና የተሰዳቢዎች፣ ኮናኞችና የተኮናኞች ነገር አድርገን ነው የምንቀመጠው። Now restorative ም እንደዚሁ ነገር አለ። የእርስ በርስ አልነው አየህ፣ እቺ የእርስ በርስና ከውጭ ጋር የምናደርገው እሷም እንደዚሁ በሂደት ውስጥ የመጣች ነች። Nonetheless የእርስ በርስን በል ግጭቶች ነበሩ። ይሄ ነገር ብዙም ባይመቸኝ እንኳን ብዙ ሰው ይሄ የጦርነት ታሪካችን ይላል እና ብዙ ጦርነት አለ፣ ብዙ ግጭት አለ። በተለይ ቅድም እንዳልኩት የጎንዮሽ ጎረቤታሞች በተለያየ መልክ ይጋጫሉ። የታወቀ ነገር ነው። ግን በሀገር ደረጃም አንድ ሁለት ጊዜ ሶስት ጊዜ የባዕድ ኃይል ጦር ከቶ ወደዚህ ከመጣን አራትም አምስትም ጊዜ የባዕድ ኃይል ጦር ከቶ የመጣብን ጊዜ አለ እና በተወሰነ ደረጃ የተሳካለትም ጊዜ አለ። ብሔራዊ በሀገር ደረጃ ጉዳት ያደረሰብን ጊዜ አለ። በዳግማዊ አፄ ቴዎድሮስ ጊዜ እንግሊዞች ጦር ከተው ገብተዋል። መቅደላ ድረስ ሄደዋል። ንጉሠ ነገሥቱን በራሳቸው እጅ ሕይወታቸውን እንዲያሳልፉ አድርጓል። በዛም ሂደት ውስጥ ገብቶ እስኪወጣ ድረስ በሀገራችን ላይ በህዝቡ እሳቤ ላይ ብዙ ቀውስ አስከትሏል እና በዛም ላይ በዛ ሂደት ውስጥ እንግዲህ አንድ ትርክቶች እንትን ብለዋል። እኛ አሁንም ስለዛ ጉዳይ የምንተርከው የአፄ ቴዎድሮስን ጀግንነት አጉልቶ በሚያወጣው መልክ የምናቀርበው ትርክት እንዳለ ሆኖ በዛ ጊዜ በዘመኑ ይሄ በጠላት እጅ እንደዚህ የመሆን ለዚህ ያበቃን ምንድን ነው የሚለውን ነገር ሌላው ቀርቶ ዳግማዊ አፄ ቴዎድሮስ ራሳቸው ተናግረዋል። እኔ ለዚህ የበቃሁት ህዝቡ ተጣላኝ፣
ስርዓት ግባ ብለው
እምቢ አለኝ፣ እምቢ አለኝ፣ ተጣላኝ፣ ስርዓት ግባ ብለው አንዴ የፈረንጅ ሃይማኖት ይዟል፣ አንዴ ሰልሟል ያለ ይህንን ሁሉ አደረሰብኝ። የእኔ ሙከራ ግን ይህን ሀገር ስርዓት ውስጥ ለማስገባት መሞከሬ ነው። ሀበሻ እንግዲህ እኔ ከከፋሁበት እግዚአብሔር የሚበጀውን ይስጠው ብለው ነው የሄዱት። Therefore በዛው ጊዜ ነገሩ እየተካሄደ ሳለ ራሳቸውን ከመግደላቸው ከጥቂት ቀናት በፊት ነው ይህንን ያሉት።
የመጨረሻዋ ደብዳቤ
በዛ ጊዜ ሁሉ ራስን የመመርመር፣ ጉድለታችንን የማንሳት እና ምን ላይ ጉድለትና ስህተት እንደነበረብን የመናገር ነገር አለ።
Dialogical ይመስላል።
Dialogical ራሱ በዛ ጊዜም እንኳን ትንተና አለ። በኋላም እንደምናየው በአፄ ኃይለሥላሴም ጊዜ እንደዚሁ በምኒልክም ጊዜ ሽንፈት አልመጣም እንጂ በስተመጨረሻው ላይ የሚያሳስቡ አደጋ የሚጋርጡ ነገሮች ሲመጡ ጎበዝ ተጠንቀቁ፣ ሀገራችሁን ጠብቁ፣ ከልጄ ጋር ሆናችሁ ልጅ ኢያሱን ማለታቸው ነው። በዘዴ ሀገራችሁን ጠብቁ እንጂ እኔማ እግዚአብሔር ረድቶኝ ገዝቻለሁ የሚል እንትን አለ። እና ግን በኃይለሥላሴ ጊዜ ከጣሊያን ወረራ እና 5ቱ ዓመት በኋላ የነበረው በእንግሊዝኛ ቋንቋ ፈረንጆች soul searching ይሉታል። ምንድን ነው? ለምንድን ነው? ምን ስንሆን ነው እንደዚህ የሆንነው? ለምን የአድዋ ጀግኖች ሀገር እንዲህ ተዋረደ? ምን ተበላሸ? ምን ነበረ ያኔ የነበረን ጥንካሬ? እንዴት አሁን ያንን መጠበቅ አልቻልንም? ማን ነው በቃሉ ያልተገኘ? ማን ነው ማድረግ የነበረበትን ያላደረገ? ማን ነው እንደዚህ የሚል በጣም በሰፊው በሰፊው የሀሳብ ልውውጥ የተደረገበት ጊዜ ነው። እና ይሄ በረጅም ጊዜ ማን ነው ላደረገው ነገር መሸለም ያለበት፣ ማን ነው መሸለም የሌለበት፣ ማን ነው መወቀስ ያለበት፣ ማን ነው መቀጣት ያለበት፣ ማን ነው የሌለበት የሚል ላይ የአፄ ኃይለሥላሴን ዘመን 1933 ጀምሮ እስከ 66 ያለውን የ33 ዓመት ዘመን እኛ የቀደመው የፈላጭ ቆራጩ ንጉሳዊ ስርዓት ተመልሶ የተንሰራፋበት ዘመን አድርገን ነው የምናየው እንጂ እንደዚህ ጉዳዮች ላይ በጣሊያን ኃይል ጉልበት ስራ ተሰርቶበት እንዲፈርስ ሙከራ ተደርጎበት በመከራ ውስጥ 5 ዓመት በባዕድ እጅ ውስጥ የቆየ ሀገር ከመሆናችን ጋር ተነስቶ እንድንነጋገርባቸው የግድ ያሉ ነገሮች የተገለጹበትና እነዛ በተለያየ ደረጃ handled የሆኑበት፣ sometimes successfully, sometimes unsuccessfully የሆኑበት ዘመን መሆኑን አናስበውም። ይሄ 33ቱ ዓመት የተረጋጋ ዘውዳዊ ስርዓት ተመልሶ በነበረበት የተቀመጠበት፣ የኢትዮጵያም ሕዝብ ቀድሞ በነበረበት እንትን ውስጥ መልሶ የተደፈቀበት የተዘፈቀበት ነገር አድርገን ነው የምናየው።
Restorative ያው
Restorative። ግን ይሄ restorative dialogue ኡ በሰፊው 30ውን ዓመት በተለያየ ደረጃ ብታየው ይህንን ነገር ከውስጣችን በተለያየ ደረጃ exorcise አድርገን የምናወጣበት ሙከራ ሲደረግ የነበረበት ነው። እና ስለዚህ ለ restorative የሆነ dialogue ምሳሌ አናጣም። ይሄ ጠቅላላ 33ቱ ዓመት ስለዛ ነው ማለት ይቻላል። እና ይሄ ስር ነቀሉ ደግሞ transformative የሆነ dialogue ደግሞ ያው እንደምታውቋቸው በሁለቱ የ66ቱና የ83ቱ አብዮቶች እና የተከተሉት የመንግስት ለውጦች እንደዚህ አይነት ናቸው። እና እያንዳንዳቸው ስር ነቀል ናቸው፣ ለውጥ አራማጅ ናቸው፣ ስርዓት ቀያሪ ናቸው። እና ለእነዚህም ምሳሌ ሞልተዋል ማለት ነው። እና አንዳንድ ገጽታዎች አሏቸው። እነኚህ radical እና እንትን ናቸው፣ prescriptive ናቸው። ይሄ ነው የሚሻለን፣ ይሄ ነው መሆን ያለበት፣ ይሄ ነው የሚል ከላይ ወደታች የሚጫኑ እንትኖች ናቸው። Ideological ናቸው። Formulaic ናቸው። ፎርሙላ አላቸው። የተወሰነ ፎርሙላ ከሌላ ቦታ ሌላ ቦታ ሰራ የሚባል ወይም ሌላ ቦታ ተቀመረ የሚባል ለሀገራችንም ይሰራል የሚለው ነገር በተለያየ አይነት ደረጃ ልክ የሶሻሊስት ሞዴሉም ሆነ የፌዴራል ሞዴሉ ከተወሰነ ቦታ መጥተው በአንዳንድ ረገድ ቀጥታ እንደው copy and paste ሙከራ የተደረገባቸው፣ በአንዳንድ ረገድ ደግሞ በተወሰነ ደረጃ ለሀገራችን ሁኔታ በሚሆንና በሚመች መልክ readjust ለማድረግ የተሞከረባቸው ሂደቶች ስለሆኑ እነዚህ እንደኔ እይታ ሁለቱ በጣም በብዙ ባህሪያቸው ተመሳሳይ ስለሆኑ የሚናገሩት ቋንቋ ትንሽ ይለያይ እንጂ የአንድ አይነት ባህሪ አላቸው። ምክንያቱም transformative ናቸው፣ ህልመኞች ናቸው። ራዕይ እንኳን የሚባል ነገር ባይኖር ብዙ ህልም አላቸው። ከፍተኛ ቀናይነት፣ እኔ አገር ጠልነት ወይም ኃላፊነት የጎደለው ምናምን የሚለውን ነገር ብዙ እንትን አልለውም። ብዙ ጉልበት፣ ላብ፣ ደም የተከፈለባቸው፣ ብዙ ተስፋ የተጣለባቸው ሙከራዎች ናቸው። ግን ኢትዮጵያን እንደገና እናዋቅር፣ በዚህ አይነት ብንሰራና በዚህ አይነት ብናዋቅር ነው ጥሩ የሚሆነው የሚል በአብዛኛው ቀናኢነት እና ያለው ሙከራ ነው የተደረገው። እንግዲህ ታሪክ ከኋላ ወደፊት ነው ያለው፣ ከፊት ወደ ኋላ አይደለም። ስለዚህ በተቻለኝ መጠን ያንን ነው ለማድረግ የምሞክረው። እና እነኚህን ይሄኛውን አይነት ሶስተኛውን አይነት ይሄ የለዋጭ አሸጋጋሪ፣ አመሰግናለሁ።
አሸጋጋሪ።
ያንን አይነት የ dialogue እሳቤ በደንብ አድርገን በምሳሌነት አንቺ የምትፈልጊውን ምሳሌ ልንደረድር እንችላለን።
መገለጫ ባህሪዎች።
ብዙ አላጣንም እና እነዚህ ሶስቱም አይነት ኢትዮጵያም ውስጥ ነበራቸው። መገለጫዎቻቸው በእንደዚህ አይነት ዘመኖችና ጊዜዎች ሊታዩ ይችላሉ ነው። ይህን ካልን በኋላ ነው የአሁኑ dialogue ከነዚህ ጋር በምን ይመሳሰላል፣ በምን ይለያያል የምንለው ነገር።
ምን ይመሳሰላል?
እንግዲህ ምናልባት አሁን ስረዳው ወደ episodic history እንዳንገባ፣ ወደ ኩነት እንዳንገባ፣ ሶስት ኩነቶች አሉ፣ ሶስት dialogue አሉ እንዳንል የኢትዮጵያን ፖለቲካ በረጅሙ ዘመን ውስጥ ስንረዳው spectacular የሚባል እነዚህ በአደባባይ የወጡ ሶስት አይነት ሙከራዎች እናያለን ያልከን፣ ግን normal ፖለቲካ ልበለውና አንተ ታጸድቅልኛል።
እንዳንል።
ዝም ብለን የኢትዮጵያን ፖለቲካ ተንትኑ ቢባል ከነዚህ በሶስቱ መካከል ያለ ፖለቲካ ምህዳር ሜዳ ይመስላል ወይ? አንዳንዴ ትንሽ ለውጥ አመጣለሁ፣ restore አደርጋለሁ፣ አሸጋግራለሁ የሚል፣ አንዳንዱ ደግሞ ይኸው የበፊቷንም ይዤ ትንሽ restore ላርግ፣ አንዳንዴ ደግሞ survival ኡም ያስፈልጋል፣ ዓለም እኛን ሊያጠፋ የመጣ አለ የሚል፣ ያለውንም የድሮውንም ትንሽ ይዘን ደግሞ የሚል ልለውጥ የሚል፣ በእነዚህ ሶስት መካከል ያለ የመገዳደር ፖለቲካ ይመስላል ወይ?
አዎ፣ ግን እነኚህ ሶስቱን በጋራ በአንድ ጊዜ ውስጥ የነበሩ ሶስት አማራጮች አድርገን ከማየት አይነሳም። እነዚህ ሶስቱም አማራጮች እኮ given time የነበሩ አይደሉም።
በተለያየ ጊዜ
At various points በታሪክ ሂደት ውስጥ የታዩ ሁኔታዎች ናቸው። የግድ ያላቸውም ሁኔታ ይለዋወጣል። በቅድም እንዳልነው 19ኛው ክፍለ ዘመን የአውሮፓውያን ስፋፋት ዘመን የነበረው የኢትዮጵያ ፖለቲካ ከዛ ጋር በሚገናኝበት በሚፎካከርበት ሁኔታ ውስጥ የነበረው ፖለቲካና
Survival የሚሆነው ማለት ነው።
እና በኋላ ወደ 20ኛው ክፍለ ዘመን የቅኝ ግዛት መዳከም ጋራ እና የአውሮፓ ኃይሎች መድከምና የአሜሪካ የበላይነት መገንገን ጋራ የነበረው ከባቢ ይለያያል።
ይለያያል።
እና በኋላም ደግሞ ከቀዝቃዛው ጦርነት መዳከምና ለአጭር ጊዜም ቢሆን የአሜሪካ ልዕለ ሀያልነት ጠያቂ የሌለው ተብሎ በሚታሰብበት እና የኒዮሊበራሊዝም አይነት የኢኮኖሚና የዓለም አቀፍ ግንኙነት ባገነገነበት ዘመን የነበረው ሁኔታ ይለያያል።
ይለያያል።
በዛው ልክ አገር ውስጥም ያሉ ሁኔታዎች በጣም ይቀያየራል። ሀገሪቱ ውስጥ ያለው የኃይል አሰላለፍ ብቻ ሳይሆን ሀገር ውስጥ ያለው ሌላው ቀርቶ የሀገራችን የዲሞግራፊ ሁኔታ ይለያያል።
ይለያያል።
የህዝባችን ብዛት ይለያያል። በተለያየ ጊዜ ከውጭ የመጡ እና ሀገርም ውስጥ ልናደራጃቸው የሞከርናቸው ሀሳቦችም ይለያያሉ። በየጊዜው currency ያላቸው ሀሳቦች ይለያያሉ። እርስ በርሳችን የምንተያይባቸው የምንገላለጽባቸውም እንደዚሁ። እነዚህን አሁንም ሁልጊዜ እኔ የምለውና insist የማደርገው በእነዚህ ኃይሎች መሀል መገዳደር ሳይሆን እነዚህ ኃይሎች በታሪክ ውስጥ እንዴት የግድ ያሏቸው የውስጥ አዳዲስ ሁኔታዎችና የውጭ አዳዲስ ሁኔታዎች፣ እነዚህ የውጭና የውስጦቹ ደግሞ መቀናበር፣ አንዳንዴ አንዳንዴ መጣረስ፣ አንዳንዴ መወሳሰብ የሚፈጥራቸው ናቸው።
ሁኔታዎች አሉ።
ስለዚህ የታሪክ እይታው necessarily complication ኑን ከማሳየት ነው የሚሄደው እና political science እይታው ይሄ elegant ሆኖ theoretical አድርጎ እንዲ አሰልፎ types, classes of formations እና የእነዚህን ግንኙነት እንደ as if they are happening right one point ሁሉ የሚያየው እንግዲህ ይሄ መኮንን ከሆነብኝ ይቅርታ አድርጉልኝ፣ የእውቀት ማነስ ነው።
Dialogue ነው እያደረገ ያለ።
ስለዚህ
ዘለፋውን ይቀበላል።
ይሄን ነው የኢትዮጵያ ፖለቲካ እንግዲህ ከነኚህ ከሶስቱ አይወጣም ማለት እንችላለን። እነኚህ ሶስቱ አይነት መገለጫዎች የነበሩባቸው የተለያዩ የታሪክ ምዕራፎች ነበሩ።
ምናልባት የመጀመሪያዎቹ ሁለቱ በአንድ ዘመን ውስጥ ተፈራራቂ ሆኖ የቀረቡበት ሊኖር ይችል ይሆናል።
አዎ፣ ምክንያቱም የውስጥ በተለያየ ጊዜ ሶስቱም even ዛሬም ቢሆን የእርቅ ወደ ሰላም እንመለስ የሚለው ነገር
ገዢ ሆነው ይወጣል።
አዎ።
አለ። የለም ይሄን ነገር በተወሰነ ነውራችንን እንትን ብለን እንደገና እናስተካክለውም የሚል አለ።
አዎ፣
የለም ለውጥ ያስፈልገናል ወደፊትም የሚል
survive እናድርግ። አዎ፣ ይሄን ነው
አዎ።
አለ።
ይሄን ነው የፈለኩት።
አዎ
አየህ፣ በሶሻሊስት ዘመንም ቢሆን ወይ ወደኋላ በ restoration ዘመንም ቢሆን እነዛ ትንሽ element አለ፣ ገዢ አይደሉም።
አለ በዛሬ አዎ፣ ግን tone ኣቸውና tenor ኣቸው ይለያያል።
አዎ፣ በጣም
የት ቦታ ላይ እንደሚቀነቀኑና ምን ያህል ደረጃ ገዥነት እንዳላቸው ሀሳቦቹ ይለያያል።
ቅድም ያልከው narratives ወይም ትርክቶቹ ሶስቱ ሊመጡ ይችላል።
አዎ ይለያያል።
አንዱ ግን ጉልበተኛ ሆኖ ሊወጣ ይችላል።
ሊሆን ይችላል።
እሱን ለማንሳት ነው የፈለግኩት። እንደው እንደ political science ሰው ፖለቲካን አስተምረ የኢትዮጵያን ግለጽ ብባል እንደዚህ እንደዚህ ያለ፣ ግን በየ period ኡ ላይ እነዚህ ሶስት አራት ነገሮች የተገዳደሩ ታሪክ ይፈቅዳሉ ወይ?
አሁን ወደ ሁለተኛው እንደውም ቅድም አይነቶች አልን አይደለም?
አዎ።
የ dialogue አይነቶች አሉ እና ግን dialogue የሚለውን ቃል ዝም ብለን እንጠቀምበት ከምክክር ጋር እንደውም በቃ ወዲያ ወዲህ ስለምናላጋቸው እያላጋ እንጠቀምበት አለን አይደለም። ነገር ግን conceptually ነገሮች እስቲ ይጥሩ ብለን ብናይ dialogue የሚለው ቃል ቢያንስ አምስት መገለጫዎች አሉ። Whole phenomenon አምስት form ኦች ሊወስድ ይችላል። በሁለት ሰዎች መሀል dialogue አለ፣ በሁለት ወገኖች መሀል ወይም በህዝብ መሀል ወይ በመንግስትና በህዝብ መሀል ወይ እንደዚህ dialogue ይደረጋል ቢባል የሚገለጽባቸው የተለያዩ መገለጫዎች አሉ። አንዳንድ ቦታ ላይ ሙግት ሊሆን ይችላል። Debate፣ በአንድ ጉዳይ ላይ የሀሳብ መወራወርና debate ሊሆናል፣ ክርክር ሊሆን ይችላል። ክርክር is form of dialogue። አንዱ የአንዱን ሀሳብ ይወስድና አንተ እንዲህ ያልከው እንዲህ ነው፣ የለም ትክክለኛው ይሄ ነው ይላል። ያኛውም እንደገና የሙግት መልስ ይሰጣል። የምልልስ ልውውጥ dialogic ነው። ምክንያቱም ሁለት ኃይሎች engaged፣ አላማው በቃ አንዱ ያሸንፋል በዳኛ ሊሆን ይችላል። አንዱ ደግሞ ዝም ብሎ መከራከር ሊሆን ይችላል ነው። End game ኡ ይሄ ነው ባል ሙግትም ውስጥ ልንገባ እንችላለን እና ሙግት ሊሆን ይችላል። አንዱ መገለጫው ድርድር ሊሆን ይችላል፣ negotiation። ይሄ እንግዲህ በሁለት ወይም ከዛ በላይ በሆኑ ኃይሎች ወገኖች መሀል የተለያየ መነሻ ይዞ claims ተይዘው ቁጭ ብለው ማን ምን መተው አለበት፣ ማን ምን መስጠት አለበት፣ ማን ምን ማድረግ አይችልም የሚለው ነገር የሚገባበትና መጨረሻውም አንድ አይነት ውጤት የሚኖረው ተብሎ የሚጠበቅ ግን negotiation ተደርጎም fail ሊያደርግ ይችላል።
ስምምነት ወይም
Negotiation ግን ወይም ድርድር የ dialogue መገለጫ ነው እንጂ dialogue ማለት ድርድር ነው ማለት አይደለም።
አይደለም።
መገለጫው ወደ essence ኡ እንዳይለወጥ ነው። Essence ኡ dialogue ቅድም ያሳየናቸው ሶስት አይነት መልክ ያለው የሀሳብ ልውውጥ ወይም ንግግር ነው ብለናል እና መገለጫው ነው ይሄ form ኡ ነው እንጂ essence ኡ አይደለም። Then ውይይት አለ። ውይይት አለ። ምናልባት በእንግሊዝኛ ቋንቋ discussion ልንለው እንችላለን፣ deliberation ልንለው እንችላለን።
ራሱ dialogue ም እሱን ይመስላል።
አዎ፣ ለዚህ እኮ ነው dialogue የሚለውን ቃል ሆን ብዬ እኔ እንደ umbrella term እንጠቀምበት እያልኩ ነው እንጂ እያንዳንዱን ከነዚህ መሀል ወደ አንዱ reduce የማድረግ እንትኖች አሉ። በጣም የሚመች ቀለል ይመስላል። ያው ውይይት ማለት አይደለም dialogue ማለት የሚል አለ። ውይይት ማለት dialogue ማለት ምን ድርድር ማለት አይደለም? እንደራደር፣ ድርቅ አንበል። ወደ እነዚህ element ኦቹ reduce የማድረግ tendency እና ease አለው። ቀለል ይላል። የሚለያዩ ነገሮች አይደሉም። ወደ
ለታክሲ ውይይት ብሎ ሲሰይም ማህበረሰቡ አደለ?
አዎ።
እንዲህ ፊት ለፊት ቁጭ ተያይቶ መነጋገር።
ቁጭ ብሎ መነጋገር እና ቅድም ያልኩት ነው። ምናልባት እነኚህ ሁሉ ውስጥ common የሆነው element መነጋገሩ ነው። ዓላማቸው ሊለያይ ይችላል። እያንዳንዱ መገለጫዎቹ ድርድር ውስጥ፣ ውይይት ውስጥ፣ በሙግት ውስጥ፣ በሙግትም በክርክርም ውስጥ እንትኑ ሊለያይ ይችላል።
Log ኡን
ግን ዋናው ንግግር element ነው ያለበት እና መጨረሻ ላይ የበለጠ very narrow definition ነው። በጣም ጠበብ ያለው የምክክር definition ምንድን ነው? እኔ እንደሚገባኝ አንድን ሁኔታ፣ አንድን ችግር በጋራ ተረድቶ መፍትሄ ፍለጋው ነው። የመፍትሄ ፍለጋው ነው ምክክር። Okay፣ አሁን ይሄን እዚህ ላይ ተወያይተናል፣ ተነጋግረናል፣ ተከራክረናል። አሁን የጋራ ችግራችን ይሄ መሆኑን ተገንዝበናል እና ታዲያ አሁን ምን እናድርግ?
ተገንዝበናል።
ያን ጊዜ ነው መመካከር የሚጀምረው። መመካከር ማለት መገሳጸጽ አይደለም፣ ወይ መተቻቸት አይደለም፣ ወይ መደራደር አይደለም። መመካከር ማለት okay ከዚህ ውስጥ እንዴት ነው የምንወጣው እና በተወሰነ ደረጃም ቢሆን ተፋጭተንም ተከራክረንም ሀሳብ ለሀሳብ ተገላልጸንም እዚህ ደረጃ ላይ ደርሰናል እና ከዚህ ወዲያ ታዲያ እንዴት እንሂድ የሚለው እና አሁን ይሄ በአሁኑ ሙከራ ውስጥ ምክረ ሀሳብ የማምጣት ደረጃ አለ አይደለም። በሱ ደረጃ ያለውን ብቻ strictly speaking መመካከር እሱ ነው እኔ እንደሚገባኝ በጣም narrowly በጣም በጠባቡ ሲገለጽ ማለት ነው። ስለዚህ ይሄ ምክክር የሚለው ቃል አንድ ጊዜ dialogue ን ይህን ሁሉ የያዘውን ነገር ምክክር ምክክር ብለን አዎ ምክክር ብለን እንጠራዋለን።
ምክክር ከስያሜው ሲነሳ።
ግን ደግሞ narrow ካደረግነው እቺ መጨረሻ ላይ እሺ ጎበዝ ምን ይሻላል ታዲያ እዛ ላይ ደርሰናል፣ okay ተረድተናል። አሁን ታዲያ ምን እናድርግ ስለዚህ ጉዳይ ተብሎ ቁጭ ብሎ ሀሳብ የሚቀመርበት ወደፊት ማስኬጃው መፍትሄው የሚፈለግበት ደረጃ ነው ምክክር narrowly defined, you understand?
መፍትሄ የሚፈልግ
እና በዚህ definition ግን ይዤ አሁን ይህንን ምክክር ማለት በዚህ ደረጃ ላይ ሲደረስ ነው እንጂ ከዛ በፊት ያለውማ ዝም ብሎ መፋጨት ነው፣ መከራከር ነው፣ ምናምን ነው የሚለውን distinction አድርገህ ከሄድክበት አሁን ኢትዮጵያ ውስጥ እየተካሄደ ያለውን ነገር መያዣና መጨበጫ ነው የሚጠፋ። ምክንያቱም ሰው የሚለውን ነገር ይናገር። በቃ አሁን የምናደርገው ነገር ብሔራዊ ምክክር
የመሰለውን ነገር ችግር ነው ብሎ ያሰበውን ነገር በሙሉ
አዎ
እንደ አጀንዳ
ዘርግፎ ያውጣ።
ያውጣ የሚለውን ያንን ያህል ሰፊ ማዕቀፍ ያለውን እሳቤ አይገልጽም ይሄ ምክክር የሚለው narrowly። ስለዚህ ምክክር የሚለውን በዚህ ነው define ማድረግ ያለብን። Negotiation ስንል ይሄንን ነው፣ ክርክር ስንል ይሄንን ነው። ስለዚህ ይሄንን እዚህ ላይ በዚህ ደረጃ አድርገን ይሄን ጨርሰን ከዚህ በዚህ ደረጃ ነው እዚህ የምንደርሰው የሚለውን በጣም highly segmented የሆነና programmatic የሆነ አካሄድ ከሄድን አስቸጋሪ ሁኔታ ነው ይፈጠር። ብዙ አያስኬደንም። ኢትዮጵያ ውስጥ ያለው reality አሁን ያለው ከአዋጁ ጀምሮ፣ እሱ ነው እንግዲህ የምንገባበት፣ አዋጁ ጀምሮ ምክክርን ምንድን ነው፣ ምን ሲል ነው፣ ምኑ ጋ ነው ምክክር የሚለው? እንደውም በኋላ እንደምናየው ምክክሮች ሁሉ ይላል። አንድ ምክክር አይደለም ኢትዮጵያ ውስጥ እየተካሄደ ያለው፣ ምክክሮች፣ ውይይቶችም ይላል። ምናልባት እዛ ውስጥ የማይገለጸው ድርድሮች የሚለው ቃል ነው። ነገር ግን ድርድርን የሚከለክል አይነት ውቅር አይደለም ያለው።
አይደለም።
ይሄን
Legally የህጉን የአዋጁን ስናነባው፣ መሬት ላይ ግን ፖለቲካውን ስናነባው ግን ምክክር more technical ወደሚሆነው ይሄዳል አይደለ?
ይሄዳል። አዎ።
ትመጣበታለህ በኋላ። የህጉን መንፈስና መሬት ላይ እኛ ተገንዝበን ፖለቲከኛውም ተዋናዮቹ እያደረጉ ያሉትን ነገር ስናይ ሌላ ታሪክ ነው። አዋጁ ላይ ያለው መንፈስ ግን እስማማለሁ በደንብ።
ግን አዋጁንም እንደዚሁ ነው። ቅድም እንዳልኩት ይሄ አዋጅ በጣም interestingly በ definition ጉዳዮች ላይ ብዙ ቀለም አያባክንም።
አይተነተንም።
ድርድር ስንል ይሄ ነው፣ አዋጅ እንትን ስንል፣ ምክክር ስንል እንዲህ ነው፣ ተግባቦት ስንል እንዲህ ነው።
አይልም።
አዎ ነው ብሔራዊ መግባባት ይባላል። ምን ማለት ነው የሚል እዛ ላይ የተቀመጠ ነገር የለም።
የለም።
እንዲህ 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 ስናደርግ መግባባት ላይ ደረስን ይባላል።
ይደረስ።
መግባባት ማለት ይሄ ነው። ብዙ ነገሮች ያነሳል። የሰላም ወቅታዊ ጉዳዮች በኋላ እንመጣባቸዋለን። እነዚህን ነገሮች ሁሉ ይላል። ይህንን የሚል ብዙ ነገሮችን ያካተተ የብሔራዊ አገራዊ ንግግር የሚፈቅድ የሚያበረታታ document ይዘህ ግልጽ አይደለም ይሄ እንዲህ ማለት ነበረበት፣ እዚህ ጋር vague ነው ምናምን ብለህ ብተነትነው I mean የሚጠቅም ነገር አይደለም። ምክንያቱም ይሄ ነገር የማይከለክለውን ነገር ነው እንጂ ማሰብ ያለብህ specifically የሚፈቅደውን ነገር ብቻ ነው ልሰራው ብለህ ብትሄድ መያዣና መጨበጫ የምታጣው።
ብዙም
Therefore አይደለም።
ይከፍታል እንጂ የሚዘጋ ነገር አይደለም።
ይሄ በጣም important ነው። ምን ፈቃጅ ነው document ኡ።
ፈቃጅ መሆኑ
In fact በእኔ ግምት በጸሐፊዎቹ ጭንቅላት ውስጥ አልነበርኩም፣ ልገባ አልችልም፣ ይቅርታ። እና እንዲህ ይህንን ሆን ብለው ነው ይህን ያደረጉት ነገር ባልልም በጣም ጥሩ ነገር ነው። በ definition ላይ ጊዜ አጥፍተው ገዳቢና አላለም አሳሪ ነገር አለማድረጋቸው በጣም ጥሩ ነው።
አሳሪ
ምክንያቱም whatever is not forbidden is permitted፣ ያልተፈቀደ ነው።
አዎ፣ ያልተከለከለ የተፈቀደ ነው።
ተፈቀደ።
ያልተከለከለ ነገር ሁሉ የተፈቀደ። ስለዚህ በዛ አይነት ብናየው አስቻይ ነው እንጂ ይሄ አዋጅና document ከልካይ አይደለም። እኛ ደግሞ የሚያስችለው ያልከለከለንንም ነገር ይዘን to the maximum መጠቀም ነው ያለብን። እሱ ነው የሚበጀው የሚጠቅመው። እያንዳንዳችን ከየ corner ኣችን ይሄን አልከለከለኝም በዚህ ደረጃ engage አደርጋለሁ ብለን እንድንነሳ positive የሆነ አስተዋጽኦ እንድናደርግ ይፈቅዳል ማለት ነው። በዚህ አይነት የሚያስችለን ስለሆነ ነው ይሄ በዚህ በ dialogue ኡ የተለያዩ መገለጫዎች ውስጥ ጊዜ ማጥፋት የለብንም። ድርድር ሳይሆን ድርድር ሳይፈቀድና ይሄ ሳይሆን ይሄ ለምን ይሆናል? ምክክርና ድርድር አብሮ እንዴት ይሆናል? ድርድር ተደርጎ ሰላም መልሶ ሳይቋቋም እንዴት እንነጋገራለን የሚለውን ንግግር ሁሉ ውስጥ ከገባን መውጫ የሌለው ነገር ነው የሚሆነው። ስለዚህ ምንድን ነው ይሄ የማይከለክለው የሚለውን ነገር ብታስብ እኔ ብዙ እዚህ ውስጥ ይሄ ክልክል ነው የምለው ነገር የለም። እና ዋናው እንትን ይልቅ መጨረሻውስ መደምደሚያው እንኳን ሁሉ open ended ነው የሚያደርገው። ምክንያቱም ብሔራዊ መግባባት እንዲፈጠር፣ ሀገረ መንግስት ቅቡልነት እንዲኖረው፣ የሰላም ባህል እንዲዳብር ሁኔታዎችን ማመቻቸት፣
የሰላም ባህል እንዲዳብር፣ ቅድም ያልከውም የጎንዮሽና ደግሞ በመንግስትና በህዝብ መካከል ያለ ቅራኔዎች፣ አለመግባባቶች፣
መሀል ያለውም ነገር እንዲረግቡ፣ የሀሳብ ልዩነት እንደዚህ የሚሉ በጣም mean ከሆነ አቋም ተነስተህ የምታየው ከሆነ vague ናቸው እነዚህ ሁሉ። ምን ማለት ነው ይሄ ብለህ በሙግት ጊዜህን ልታጠፋ ትችላለህ። ሌላው more productive የሆነው አካሄድ የሚመስለኝ እነዚህን maximal benefit ሊያመጡ በሚችሉ አይነት ትርጓሜዎች እና ፈቃጅ በሆነ structure ውስጥ environment ውስጥ የሚሰሩ ነገሮች አድርጎ መውሰድ ነው። እና ለዛ የሚያዘጋጀን ለዛ አይነት የተለያዩ አይነት እሳቤዎች የሚያዘጋጀን መነሻ የሚሆነው የጽንሰ ሀሳብ clarity እና በተለይ የታሪክ material ን ጠቀሜታ እንዲሰጠው በሚሆን መልክ የሚደራጀው እነዚህ የ dialogue አይነቶች ምን ምንድን ናቸው በሚለው ላይ እና እነዛ በታሪካችን ውስጥ በምን አይነት ተገለጹ የሚለውን ወስደን አሁን ያለው ሁኔታ ከነዚህ ጋራ በምን ይመሳሰላል፣ በምን ይለያያል የሚለውን ካስቀመጥን በኋላ ያንን በማድረግ ብዙ ነገር እንቀንሳለን፣ ብዙ አደጋም እንላለን።
ብዙ
ምክንያቱም ይህንን dialogue አሁን እየተካሄደ ያለውን ሙከራ ወደ አንዱ ወይም ወደ ሌላው የመቀነስ፣ ይኸው እኮ እርቅ ፍጠሩ ነው የሚባለው፣ ስለ እርቅ ነው እንትን ማለት ወይም ደግሞ እንደው በቃ ይችን ነገር ትንሽ modify እናርጋትና በዚህ አድርገን በቃ ይችን ከዚህ አይነት system ወደዚህ አይነት እንሁን የሚል የቁንጽል ለውጥ አድርገን እንለፍ ነው እየተባለ ያለው።
የሚለውን አይነት ወይም ደግሞ እና
የ power መከፋፈል መንገድ
Restorative እንዳለ ያለውን ነገር የሚያቆይ ይመስላል። Survival regime survival
እንደዚህ አይነት እንደዚህ አንተም ቅድም እንዳልከው በቃ ይሄ abortive ነው፣ ይሄ process የትም አያስኬድም የሚሉ ሰዎች ወይ ወደ አንዱ ወይ ወደ ሌላው እየቀነሱት ነው ይህንን ነገር። እና እኛ ግን most panoramic እና inclusive የሆነ አይነት አመለካከት ይዘን ከሄድን into this ከነዚህ ሁሉ ጋር የሚያያዝበት የሚመሳሰልበት ደረጃ አለው። ግን ደግሞ ከነዚህ የሚለይበትና ሌላ ከፍ ያለ አዲስ ደረጃንም envision የሚያደርግበት ነገር አለው። እና ይህንን በዚህ አይነት ተረድተን ስናበቃ በምን አይነት መልክ ነው ይሄንን እስካሁን ያልተደረሰበትን ወደፊት የሚታለመውን ነገር ሊያመጣ በሚችል መልክ ልናስበው የምንችለው እና የስኬቱንም ድክመቶቹንም ሰፋ ባለ አይነት እይታ ውስጥ አድርገን ስንገመግመውና ይሄ በጣም ወደ አንዱ ወይ ወደ ሌላው narrow down የሆነ በጣም highly programmatic የሆነ scheduled የሆነ activity ውስጥ ስናየው ከምናገኘው ድምዳሜ የተለየ አይነት ድምዳሜ እናደርጋለን።
ሁለት ሀሳብ። አንደኛው ይህንን ሰው የተተቸበትን ሁኔታ ስነ ትችቱን መንገድ ነው እንጂ የተቸ ነው፣ መሬት ላይ ያለው ነገር አልጋ በአልጋ ነው፣ ፍጹማዊ ነው ምናምን እያልን አይደለም። ግን የሚተችበት መንገድ በታሪክ ውስጥ ተንደርድረን መተን በታሪክ ስንቅ ይዘን ስንመጣ ሌሎች ነገሮች ብዙ የምናየው ነገር መልካም ነገርም እክልም ልናይ እንችላለን ማለት ነው። ሁለተኛው ምናልባት ወይ በኋላ ወደፊት እየወሰድኩ ከሆነ ዝም ልትለኝ ትችላለህ። አሁን ከነዚህ ሶስቱ ተንደርድረን መተን ስናይ የእኛን ዘመን እነዚህ macro የምንለው analysis ነው የሰጠህን። በጣም long duration ቢያንስ 150 ዓመት ወስደህ ነው የተነተንክልን። በዚህ ውስጥ ተንደርድረን ስንመጣና እኛ ጋር ስንደርስ ሁለት አማራጭ አለ። አንደኛው እኛ እንደምናደርገው political science ሰዎች አይ dialogue ኡ ይሄ ነው፣ አዋጁ ይሄ ነው፣ dialogue ኡ technical ነገር እንደዚህ ብለን ልንል እንችላለን። ሁለተኛው ሌላው ፈታኙና በጣም ደግሞ ደስም የሚለው እይታ የሚመስለኝ ራሱ ዘመኑ ውስጥ ያሉ በዚህኛው በኮሚሽኑ ዙሪያ የሚካሄደው dialogue እና ሰፋ ያለ ደግሞ dialogue ም እየተካሄደ ይመስላል። በዝምታ በጦርነትም በኩል በተለያየ በኩል renegotiation እየተካሄደ ይመስላል። በ macro level ደግሞ ስናየው ይህን ማለት እንችላለን። በተለይ ሁለተኛው ማድረግ እንችላለን ወይ የምትለን እሱን ነው ወይ የሚለው?
ትክክል፣ ይህንን ነው እያልኩ ያለው። ከዚህ በተጨማሪ most importantly ይሄ process ይሰራል ያደርጋል ተብሎ የታሰበውና የታለመበትን ነገር መጀመሪያ በደንብ እንረዳው። ምን ምን ይሰራል ተብሎ ነው። ብዙ ቦታዎች ላይ መደላድሎች ያበጃል፣ ይሄ ሁኔታ የሚፈጠርበትን ጥሩ ሁኔታ ይፈጥራል የሚል ነው ያለበት። በሌላ በኩል ደግሞ ወቅታዊ ሁኔታዎች የሚለው አለ፣ መሰረታዊ የሆኑ የሀገራዊ ችግሮች የሚላቸው አለ። እነዛን በተመለከተ አንዳንዶቹ ነገሮች ይቋጫል የሚል አዎ፣ ግን የተባለውን በደንብ ብናጤነው ልብ ልንለው የሚገባው ነገር እና ለእኔ ይሄ የ dialogue effort ኡም የኮሚሽኑም ስራ ምናምን ትልቁ ጠቀሜታው ስለሚጨርሳቸው ስለሚቋጫቸው ነገሮች ሳይሆን ስለሚጀምራቸው ስለሚጀምራቸውና እንዲያውም መሆን ያለበት ይሄ ኮሚሽን የጀመረውን ነገር ብቻ ጀምሮ ብቻ የሚተው ሳይሆን እነኚህ በቀጣይነት ሊቀጥሉ የሚችሉበትን እንደው ዝም ብሎ የሀሳብ ልውውጥ መጀመሩ ብቻ አይደለም፣ የሀሳብ ልውውጡ ሊቀጥል የሚችልበትን ሜዳ ብቻ ሳይሆን institutional የሆነ እሳቤ ሁሉ ያስፈልጋል።
ህልም አለ። ነገር ሜዳ
በኮሚሽን ተቋቋመ፣ ለ3 ዓመት ተወያየን፣ እዚህ ላይ ነገሩ ያበቃል ተብሎ የሚቆም ነገር መሆን የለም። ይሄ በቀጣይነት ሊሰራና ሊታሰብባቸው የሚገቡ ነገሮች ተብሎ የተቋቋመ ministry አለ፣ Ministry of Peace አለ። Ministry of Peace ውስጥም የሚገባ የስራ መስመር ይሁን አይሁን ሌላ ተቋም በዚህ ተብሎ የሚደራጅለት ነገር፣ ምክንያቱም ከሌሎችም ተቋማት ጋር የሚያገናኘው ብዙ ነገር አለው። ከትምህርት ተቋማት ጋር የሚያገናኘው ነገር አለው። ትምህርት ስርዓታችን ውስጥ መግባት አለበት። ብዙ ነገሮች የለመድናቸውን ነገሮች እንድንተው፣ አዲስ ነገሮች እንድንማር፣ እሳቢያችን ቀመራችን ውስጥ ያሉ ስህተቶች ሁሉ እንደገና እንዲታሰቡ የሚያደርግ መንገድ የምንፈጥርበትንና በቀጣይነት ነው dialogue መቀጠል ያለብን። የሚያቆም ነገር አይደለም። Dialogue ኡ በትውልዶች መሀልም ሁሉ መቀጠል ያለበት ነገር ነው እና ያ ነው በጣም important ኡ ነገር። ወደ እነዚህ ወደ ከሶስቱ አይነት ወደ አንዶቹ የመቀነሱ ነገር ትችቱ እሱን ብቻ መተቸት ሳይሆን አደጋ አለው እሱ። ምክንያቱም መጨረሻ ላይ ተሳካ አልተሳካ ብለን ልንደመድም ነው እና ይሄ ለአሁን በአጭር ጊዜ ውስጥ የሚሰሩ ነገሮች፣ ዘለግ ባለ ጊዜ ውስጥ የሚሰሩ ነገሮች፣ በቀጣይነት ደግሞ ይዘናቸው በረጅሙ እጅግ በረጅሙ የጊዜ እይታ ውስጥ የሚቀጥሉ ነገሮችን የምናደራጅበት ነገር ያ ሀሳቤ እንዲጠነክር ነው የእኛም ሙከራ ጥረት አይደለም። ወደ ጽንሰ ሀሳብ መመለሳችንም ምክንያቱም ይሄ ነው። ምክንያቱም ይሄ ካልተብራራ በስተቀር መነሻው አስቸጋሪ ነው። ምክንያቱም dialogue ነበረን አልነበረን ምን ነበረን ጨፍላቂና ምናምን ወይም የሚል ነገር ውስጥ dismissive ሆነን
በጣም Very good political theory on dialogue በነገራችን።
አድማጮቻችን፣ የዛሬውን በዚሁ እንደመድመዋለን። ይሄ ውይይት ይቀጥላል። እንደሰማችሁት ከኛ ጋር የነበሩት ዶክተር ተካልኝ ወልደ ማርያም እና ዶክተር ዮናስ አሽኔ ናቸው። ከልብ ከልብ አመሰግናለሁ። አድማጮቻችንም ልክ እንደኔ ብዙ ነገር እንደተማሩበት ተስፋ አደርጋለሁ። በጣም አመሰግናለሁ።
እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።